መልካም፣ እንግዲህ ከታላቁ የኢትዮጵያ ህዳሴ ግድብ ወጣ ወዳሉ ጥያቄዎች ልለፍ። በቅርቡ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ አካባቢዎች በተለይ ደግሞ ኦሮሚያ ክልል ከፍተኛ የሆነ የንብረት ውድመት እንደዚሁም ደግሞ የሰው ህይወት አልፏል። ከዛ ጋር ተያይዞ እንግዲህ ለዘመናት የተገነቡ ከተሞችም እንደፈረሱ አይተናል፣ ሰምተናል። መንግስት በተለይ ደግሞ ኢንቨስትመንትም በከፍተኛ ሁኔታ ለማስፋፋት አሁን ውጥን በያዘበት ጊዜ ነው ይሄ የተፈጸመው። በቀጣይ እንዴት ነው በተለይ ደግሞ የተጎዱ የኢንቨስትመንት ስፍራዎችን የወደመባቸው ባለሀብቶችን መልሶ ለማቋቋም ምን አይነት ሂደቶችን ነው የሚከተለው? እንዴትስ ነው ቀጣይ ሊሆን የሚችለው ይሄ ነገር?
እንግዲህ በመጀመሪያ ደረጃ እንዲህ አይነት ጭካኔ የተሞላበት እና አስነዋሪ ድርጊት በአርቲስት ሃጫሉ ሁንዴሳ ላይ የተፈጸመው አንድ ግለሰብ ለመግደል አይደለም፣ የሆነ ቤተሰብ ለመጉዳት አይደለም፣ የሆነ አካባቢን ለመጉዳት አይደለም። በሀጫሉ በኩል አድርጎ በተለይም የኦሮሞና የአማራን ሕዝብ ማጋጨት ነው፣ ማጨራረስ ነው። በዚህም የተነሳ ኢትዮጵያን ማፍረስ ነው። ይሄ በወቅቱ ያለውን ግምገማ ስንመለከት እና አሁን ደርሰን ዛሬ ደርሰን ስናየው የበለጠ ያንን ግምገማና ያንን መረጃ የሚያጠናክሩ ማስረጃዎች ናቸው እንጂ ያሉት ያንን የሚያስጥሉ አይደሉም። ስለዚህ በዚህ ሁኔታ እጅግ የተደራጀ፣ ቅድመ ዝግጅት የተደረገበት፣ ሚዲያዎችና ፖለቲከኞች የተናበቡበት፣ ሀብት ንብረት የሚያወድሙ፣ ሰው የሚገድሉ ሰዎች የተዘጋጁበት፣ የነማ የነማንና የት አካባቢ ምን አይነት ጉዳት መድረስ አለበት ተብሎ ማስታወሻ ተይዞ የተዘመተበት፣ አንዳንድ አካባቢዎችም ወጣቶች ከሩቅ አካባቢዎች በትራንስፖርት የተጓጓዙበት በጣም የተደራጀ አገር የማፍረስ እንቅስቃሴ ነው። በዚህ ሂደት እንግዲህ ፍሬ አፍርቶ ከተሞች እንደ ሻሸመኔ ያሉ ከተሞችን በከፍተኛ ደረጃ ጎድተዋል፣ አፍርሷል። ፍሬ ስላላፈራ አዲስ አበባንና ሌሎች አካባቢዎችን፣ ያልተጎዱ አካባቢዎችን፣ መሰል አካባቢዎችን አልጎዳም። ፍሬ ስላላፈራ ነው እንጂ በነዛ ከተሞች በእንደዛ ሁኔታ እንዲቆም ተፈልጎ አይደለም። ምክንያቱም አዲስ አበባን ራሱ የማተራመስ እና አዲስ አበባን የቀውስ ማዕከል በማድረግ ኢትዮጵያን ከእምብርቷ ከአዲስ አበባ ጀምሮ የማፍረስ እና ኢትዮጵያውያንን ማባላት፣ ማጨራረስ ህልም ስለነበረ ይሄ ህልም የአንድና ሁለት አካባቢ፣ አንድና ሁለት ክልል ሳይሆን ኢትዮጵያን እንደ ኢትዮጵያ የማዳከም፣ የማፍረስና ይሄንን ትናንት ከትናንት ወዲያ ያየነውን የህዳሴውን ግድብ ብስራት በደስታ አጣጥመን ለሌላ ተልእኮ እንዳንነሳሳ የሚበትን አስተሳሰብ ነበረ። ይህ አስተሳሰብ ሀጫሉ ከተገደለ በኋላም እንኳን፣ የህግ የበላይነትን የማረጋገጥ ስራ እየተሰራም ከተሰራ በኋላ እንኳን፣ ትናንትናም ዛሬም ጨምሮ እንዲሁ ሴራው ይቀጥላል። የተለያዩ ሴራዎች ከዚያም በኋላ ከሽፈዋል። ጥሪዎችም ነበሩ። መንገዶች እንዲዘጉ፣ ፋብሪካዎች እንዲቃጠሉ፣ ከተሞች እንዲወድሙ ጥሪዎች ነበሩ። ህብረተሰቡ እየነቃ፣ እያየ፣ እየታዘበ ዞር በሉ ብሏል፣ አልቀበልም ብሏል። በዚህም ምክንያት ከንቱ ጥሪዎች ከንቱ ሆነው ከሽፈዋል ማለት ነው። ይሄ ብቻ አይደለም። በጉዳዩ ላይ የተጠረጠሩ በየደረጃው ያሉ ሀብት ሳይለይ፣ የሀብት አቅም ሳይለይ፣ ጾታ ሳይለይ፣ ብሔር ሳይለይ፣ ሃይማኖት ሳይለይ፣ አካባቢ ሳይለይ፣ ኃላፊነት ሳይለይ፣ የፖለቲካ አቋም ሳይለይ በዚህ ወንጀልና ድርጊት ውስጥ በመጠርጠር ብቻ በርካቶች በቁጥጥር ስር ውለዋል። ይሄ አንደኛ ግጭቱ እንዳይሰፋ ቁጥጥር ስር ማስገባት መቻሉ፣ ሁለተኛ የተጎዱ ወገኖችን ማገዝና መርዳት እንደተጠበቀ ሆኖ፣ ነገሮችን ወደ ነበሩበት መመለስ እንደተጠበቀ ሆኖ፣ የዚህን ሴራ ባለቤቶችና ተሸካሚዎች ልቅም አድርጎ ለሕግ ማቅረብ፣ የሕግ የበላይነትን ማስከበር። ምክንያቱም የሕግ የበላይነት ካልተከበረ ነገም የጥፋት የውድመት ተልዕኮ ይቀጥላል። ምክንያቱም ይሄንን ተልዕኮ የተሸከመ ጭንቅላትና እጅ አለ። ይሄ ጭንቅላት ካልተስተካከለ፣ ይሄ እጅ ካልተሞረደ፣ ካልተስተካከለ፣ አለዚያም ካልተቆረጠ ነገ ሌሎች ከተሞች መቃጠላቸው፣ ነገ ሌሎች ሰዎች መሞታቸው፣ መባላታችን አይቀርም። ስለዚህ ይሄ የሚያባላ አስተሳሰብ በቃ ሊባል ይገባል። የሚያቃጥሉ የሚገድሉ እጆች ደግሞ እረፉ ሊባሉ ይገባል። እጆች ሊቆረጡ ይገባል ማለት ነው። ይሄንን መንግስት ጥብቅ እርምጃ ይወስዳል፣ መውሰድ ጀምሯል፣ እንደ ህጉ አግባብ ማለት ነው። ይሄ እንደተጠበቀ ሆኖ የተጎዱ ወገኖች ህብረተሰቡ፣ መንግስትም ርብርብ አድርጎ ማቋቋም መደገፍ ይገባል። በዚህም ምክንያት ይሄን ጉዳይ የሚያጠና በራሱ መጀመሪያ የደረሰውን ችግር በአይነቱ፣ በመጠኑ፣ በቁጥሩ ለይቶ ለመረጃ የሚይዝ ግብረ ኃይል ወዲያው ተቋቁሞ ከፌዴራልና ከኦሮሚያ ብሔራዊ ክልላዊ መንግስት ወደ ስራ ገብቷል። መንግስት በአደጋ ስጋት አመራር ተቋም ኮሚሽን በኦሮሚያም በፌዴራል ደረጃም እነዚህን የዕለት ደራሽ ምግቦችንና አልባሳትን የማድረስ እና የማረጋጋት ስራ፣ በዘለቄታው ደግሞ ዜጎች የሚቋቋሙበትን ሁኔታ ለማመቻቸት ወደ ስራ ውስጥ ገብቷል። መንግስት አቅም በፈቀደ መጠን ሁሉንም ነገር ያደርጋል። ከዛ ባሻገር ህብረተሰቡ የቆየ የመረዳዳት ባህል አለው። ወዲያውኑ ባለሀብቶች ከየአቅጣጫው ብሔር፣ ሃይማኖት፣ ቋንቋ፣ አካባቢ ሳይለያቸው ተሰባስበው ጉዳዩን አውግዘዋል። ከዛ ባሻገር ደግሞ የመደጋገፍ ሀሳብ ይዘው ህብረተሰቡን ለመደገፍ፣ የተጎዱ ወገኖችን ለመደገፍ ሀብት እያሰባሰቡ ነው። ስለዚህ በተቻለ መጠን በሁሉም ረገድ ድጋፍ እያደረጉ ዜጎችን ማቋቋም ይገባል። መንግስት እነዚህን ሁሉ ስራዎች ይሰራል። እኛ መርሃችን ምንድን ነው? እኛ ከተሞቻችንም ይሁኑ ቤቶችም ይሁኑ ግንብም ምንድን ነው ግድብም ይሁን እንገነባለን። እነሱ ግን ተልኳቸው ሀገር እና ልማት ማፍረስ ነው። እኛ እየገነባን እነሱ እያፈረሱ፣ ኢትዮጵያ ግን ሳትፈርስ የኢትዮጵያውያን ሀብት ንብረት ሊጠፋ ይችላል፣ ሊወድም ይችላል። ኢትዮጵያ ሳትፈርስ ቀጥለን ሀገር እየገነባን እንቀጥላለን። እነሱ እና የአፍራሽ አስተሳሰባቸው በሂደት በሂደት ኢትዮጵያዊነት እያሸነፈ፣ የኢትዮጵያውያን ሀሳብ እያሸነፈ፣ የሰላም ሀሳብ እያሸነፈ፣ የፍቅር ሀሳብ እያሸነፈ እነዚህ አስተሳሰቦች እየፈረሱ እየደከሙ መሄዳቸው አይቀርም። መንግስትና ህዝብ ግን ተረባርቦ የተጎዱትን ወደ ነበረበት የመመለስ ስራ ይሰራል ማለት ነው።
ኢንቨስተሮችን ስለማበረታታት
በኢንቨስትመንት ህጉ መሰረት የሚከወኑ ስራዎች ይከወናሉ።
ሌላው ከዚህ ከሀገራዊ ምርጫው ጋር ተያይዞ እንግዲህ መንግስት በወቅታዊ የኮሮና ቫይረስ ወረርሽኝ ምክንያት ማራዘሙ ይታወቃል። ይህ የህዝብ ተወካዮች ምክር ቤትም ውሳኔ ያሳለፈበት ጉዳይ ሆኖ ሳለ በትግራይ ክልል ግን አሁንም ምርጫ እንደሚካሄድ በከፍተኛ ደረጃ እንቅስቃሴዎች እንዳሉ እያየን ነው፣ እየሰማን ነው። ከዛ ባሻገር ደግሞ የፖለቲካ ፓርቲዎች ራሱ በምርጫው እንኳን እንሳተፍ ቢሉ እዛ ውስጥ የሚንቀሳቀሱ ድርጅቶች መገለል እንደደረሰባቸው በቅርቡም እየወጡ ነው መረጃዎች። ሆኖም ግን የፌዴራል መንግስቱ ውሳኔ አሁን በክልሎች ላይ ተፈጻሚ በሚሆንበት በዚህ ጊዜ ምርጫን ተነጥሎ አካሂዳለሁ ማለት ምን ያህል ተቀባይነት ነው? መንግስትስ ይህንን ምርጫውን ያው የዜጎችን ጤንነት መጠበቅም አንዱ የመንግስት ተልእኮም ስለሆነ ይህንን እንዴት ነው የሚመለከተው መንግስት? ጊዜውም እየተቃረበ ስለሆነ በዚህ ረገድ ምንድን ነው የተያዘው እቅድ?
እንግዲህ የመንግስት እንደ ኢትዮጵያ መንግስት ሆኖ በመንግስት ደረጃ አንድ ሰው ሲያስብ ወይም የሆነ ቡድን ሲያስብ አሁን ያልከውን ምርጫ እና በትግራይ ክልል የሚካሄደውን ምርጫና ህዳሴ ግድብን መሙላት ማወዳደር የትኛው ነው ከፍ ያለው? የሆነ የይስሙላ ምርጫ ማካሄድ ነው ወይስ ግድብ አጠናቆ የኢትዮጵያን ታሪክ መቀየር? አሁን እንደገና የምናየው ኢትዮጵያውያን በሚቀጥለው ዓመት በኮቪድ-19 ምክንያት እንዳንራብ ምርትና ምርታማነትን መጨመር፣ ጾም የሚያድር ግን ሊታረስ የሚችል መሬት አይኖረንም ብሎ መረባረብ ነው ወይስ የይስሙላ ምርጫ ማካሄድ? ይሄንን ለማድረግ ማዳበሪያ ማቅረብ፣ ምርጥ ዘር ማቅረብ፣ ማረስ፣ መግባባት፣ መስራት፣ ይሄ ትልቅ ሀገር የሚያድን ስራ ነው። ያ ግን የይስሙላ ትንሽ ምርጫ ነው። ኮቪድ-19 በየቀኑ ህዝብ ለመጨረስ እየተዘጋጀ ነው። ከፍተኛ ጉዳት ሊያደርስ ነው። የሰው ህይወት ማዳን ነው ወይስ ደግሞ የይስሙላ ነገር ማድረግ? ኢትዮጵያውያን በታሪካችን የተራቆቱ መሬቶቻችንን እናለብሳለን፣ አረንጓዴ አሻራችንን እናኖራለን ነው ወይስ ደግሞ በአሻራችን የይስሙላ ምርጫ እናመለክታለን ነው? እነዚህ ትልልቅ ከሆኑ ጉዳዮች አኳያ ስንመለከት በትግራይ ክልል ምርጫ አካሂዳለሁ ብሎ ያውም የይስሙላ ምርጫ የለመደ፣ የይስሙላ ስራ የለመደ ቡድን ህዝቡን አደናግሮ መያዣ አድርጎ እኔ ያልኩት ካልሆነ ብሎ መላ ኢትዮጵያውያን ያሉት ክልሎች በሙሉ ከጫፍ እስከ ጫፍ ሁሉም አካባቢ ወረርሽኙ ያመጣብን ጣጣ እንቋቋም፣ የፌዴሬሽን ምክር ቤት የሚባል ትልቅ ተቋም፣ የተወካዮች ምክር ቤት የሚባል ትልቅ ተቋም፣ እነዚህ ተቋማት ያስቀመጡትን ውሳኔ እናክብር ብለው በተስማሙበት ጊዜ የለም አልስማማም፣ አልሰማም፣ አላይም ብሎ ግትር ብሎ ድርቅ ብሎ ጥንት የጥንት የጠዋቱን እያሰበ የቆመ ቡድን ህብረተሰቡን ሲያደናግር ለምንድን ነው መንግስትና ህዝብ የሚደናገረው? ለምንድን ነው የኢትዮጵያ ህዝብና የኢትዮጵያ መንግስት በዚህ ትንሽ ጉዳይ ላይ ትልልቅ አጀንዳ ይዞ ስለ ትልቅ ግድብ እየተደራደረ ስለ ትልቅ ታሪክ እየተነጋገረ ለምንድን ነው ስለዚህ ትልቅ ትንሽ አጀንዳ የሚወጠረው? ይሄ ቡድን ዓላማው ማደናገር ነው። መድኃኒቱ አለመደናገር ነው። ይሄ ቡድን ዓላማው ትንሽ ሆኖ ትልቅ ህዝብና አገር ፈተና ውስጥ ማስገባት ነው። ዓላማው ትልቅ መሆን ነው። ወደፊት ትልቅ ምርጫ፣ ትልቅ ታሪክ ከምርጫ አኳያ ፍትሐዊነቱ የተረጋገጠበት፣ ሁሉም የፖለቲካ ፓርቲዎች የሚሳተፉበት፣ ሁሉም ሀሳቦች የሚስተናገዱበት ምርጫ እናካሂዳለን ማለት በአንድ ወገን ትልቅነት፣ የሆኑ የፖለቲካ ፓርቲዎች የማይረግጡት ምድር፣ የሆኑ የፖለቲካ ፓርቲዎች አባላት የማይንቀሳቀሱበት ምድር ፈጥሬ እኔና ይህን በአምሳሌ የቀረጽኳቸው ሰዎችና ቡድኖች ብቻ የይስሙላ ኮሮጆ፣ የይስሙላ ምልክት፣ የይስሙላ ምርጫ ጣቢያ፣ የይስሙላ መራጭ አዘጋጅቼ የይስሙላ አስመራጭ አድርጌ ህዝብን አደናግራለሁ የሚል ሁሉ ነገር የይስሙላ የሆነ ተግባርና ሁሉ ነገር ታሪክ የሚቀይር በጣም ከፍ ያለ በዓለም አደባባይ የሚመዘገብ ታሪክ መስራት በፍጹም ተወዳድሮ ህዝብና የኢትዮጵያ መንግስትና የኢትዮጵያ ህዝብ አይደለም፣ በአጠቃላይ የትግራይም ህዝብ ኢትዮጵያውያን የተስማሙበትን የትግራይ ህዝብ ደግሞ ተነጥሎ ብቻውን ደሴት አድርጎ ቆሞ ኢትዮጵያውያን ወደ ቀኝ ሲሉ የትግራይ ህዝብ ወደ ግራ፣ ኢትዮጵያውያን ወደፊት ሲሉ የትግራይ ህዝብ ወደ ኋላ የሚሉ አስመስሎ ህዝቡን የሌለ ታሪክ፣ የሌለ ስያሜ፣ የሌለ ፍረጃ እያሰጠ የሚሄድ በጣም ትንሽ ተገፍቶ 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 ጠርዝ ላይ የቆመ ቡድን የሚያቀነቅነውን ግራ የገባውና የተምታታ ውሳኔና አቋም እንዴት ብሎ አንድ ሀገር፣ ትልቅ ሀገር፣ ትልቅ ህዝብ፣ ትልቅ መንግስት ሊያስጨንቅ ይገባል? አይገባም። ይልቁንስ ከነገሮቹ ሁሉ አሳሳቢ ሊሆን የሚገባውና በተለይም የትግራይ ህዝብ፣ የትግራይ ወጣቶች፣ የትግራይ ምሁራን በአንክሮ ቢያስቡት ጥሩ የሚሆነው ምንድን ነው? ለስልጠና፣ ለኮሮጆ፣ ለምልክት፣ ለምርጫ ማስፈጸሚያ እየተባለ የሚውለው የደሃ ገንዘብ፣ ይሄ የሚውለው የሚባክነው ገንዘብ፣ ይሄ ህዝብ ለምንድን ነው ሀብቱ በይስሙላ ነገር የሚባክነው? ቆም ብሎ ሊያስብ ይገባል ማለት ነው። ሀብቱ በአለፉት 27 ዓመት ባልባሌ መልክ በስሙ እየተነገደ ሲባክን ዝም ብሏል። አሁን ከለውጥ በኋላ ሀብቱ አንዴ ፌዴራሊስት፣ አንዴ ምናምን፣ አንዴ ምናምን እየተባለ የውስኪ መራጫ ሲሆን ይሄ ገንዘብ ሲባክን ሲረጭ ዝም ብሏል። አሁን ደግሞ ምርጫ ቅርጫ እየተባለ ደግሞ እንደገና የህዝብ ሀብት ሲባክን ለምን ዝም ይላል ህዝቡ?
ጥያቄ ሊያነሳ ይገባል። ጥያቄ አንስቶ ይሄ ገንዘብ፣ ይሄ የሚባክን ገንዘብ ለምንድን ነው ውሃ የማይገባለት? ለምንድን ነው ለኮቪድ-19 መከላከያ የማይሆነው? ለምንድን ነው ለትግራይ ህፃናት የትምህርት ስርዓት ማስተካከያ የማይሆነው? ለምንድን ነው ለመንገድ ስራ የማይሆነው? የሆነች ከተማ ለምንድን ነው ኮብልስቶን የማያነጥፈው? ይደረስበታል። የማይደረስበት መላው ኢትዮጵያውያን አድርገውት የትግራይ ህዝብ ብቻ የቀረበት ቢሆን ለምን ይነጠላል ብለን እንላለን። ይሄ አስተሳሰብ የነጣይ የገለልተኛነት እና የግትርነት አስተሳሰብ ያመነጨው ተግባር ስለሆነ ትልቁን የትግራይን ህዝብ ለኢትዮጵያ ግንባታ ከጥንት እስከ ዛሬ መስዋዕትነት የከፈለና አስተዋጽኦ ያበረከተውን ህዝብ በአስተሳሰብም በተግባርም ከኢትዮጵያ ህዝብ አስተሳሰብ እንዲነጠል፣ ነገ መላ ኢትዮጵያውያን ተነስተው ምርጫውን ሲያካሂዱ የትግራይ ህዝብ ደግሞ ሌላ ዘፈን እንዲዘፍን፣ ዛሬ መላው ኢትዮጵያውያን እነዚህ ቅድም የጠቀስኳቸው ትልልቆቹ አጀንዳዎች ላይ አጀንዳ ሆኖ ሲረባረብ ከነዚህ አጀንዳዎች ነጥቆና መንጥቆ በይስሙላ ተግባር ሲያሰማራው የትግራይ ህዝብ በቃ ይሄ ውሸት ነው፣ fake ነው፣ fake ለሆነ የይስሙላ ለሆነ ነገር አንረባረብም፣ ጊዜም ገንዘብም የለንም። ገንዘባችንና ጊዜያችን ለህዳሴ ግድብ፣ ገንዘብና ጊዜያችን ለመንገድ፣ ለውሃ፣ ለልማት ይዋል፣ ያኛው እንደ ኢትዮጵያውያን ይሆናል ማለት እንጂ ከጅምሩ ጀምሮ ወደዚህ ነገር እንደሚመጣ ባህሪው ስለሚታወቅ እንደ አዲስ አላየውም። እኔ ምንድን ነው ባህሪው? ግትር ነው፣ ተቸካይ ነው። ከጥንት እስከ ዛሬ አንድና ያው ነው። ይሄ ማን ነው? ይሄ ቡድን የዛሬ 45 50 ዓመት ሙሉ የያዘውን ሀሳብ ይዞ እኝ ብሎ ምንችክ ብሎ ድርቅ ብሎ የተቀመጠ በመሆኑ ብታጥበው ብታጥበው ብትፍቀው ብትፍቀው አይለቅም። ማስለቀቂያው ምንድን ነው? ይሄ ሀሳብ ግትር ያለ ሙጥኝ ያለ ሀሳብ ያልተሸከመ ወጣት አለ። ነፃ የሆነ ሀሳብ የሚመለከት፣ ዓለምን አስፍቶ የሚያይ፣ ኢትዮጵያን አስፍቶ የሚያይ፣ ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ኢትዮጵያን ሰፋ አድርጎ የሚያይ፣ ሴራ የሚባል ፖለቲካ ያልነካው ያልነካካው፣ ይሄ ሴራ በሴራ ፖለቲካ ተወልዶ ያደገ ጥርሱን የነቀለ ያረጀ ያፈጀ ግን በዛው እስኪያከትምለት ድረስ ይሄንን ይዞ እንደሚሄድ ይታወቃል፣ ጠንቅቆ ይታወቃል። ስለዚህ ኢትዮጵያውያን እና የኢትዮጵያ መንግስት የይስሙላ ነገር ይደረጋል ብሎ ነገ ተነገ ወዲያ ለሚደረስበት ነገር ታደርጋለህ አታደርግም፣ ብታደርግ ይሄ ይሆናል፣ ባታደርግ ይሆናል፣ ዓለምና ሰማይ አይገለባበጥም። ችግሩ የሚገለባበጠው ለይስሙላ ስራ የኢትዮጵያውያን የትግራይ ህዝብ ገንዘብ እና ሀብት ንብረት፣ ጊዜ፣ ስነ ልቦና እየባከነ እስረኛ መሆኑ ነው። ይህንን ደግሞ በአጠቃላይ ስንመለከት በህገ መንግስቱ አግባብ የፌዴራል ስርዓቱ በህገ መንግስቱ የሚመራ በመሆኑ በህገ መንግስቱ አግባብ ፌዴራል መንግስቱ ነገሮች ከልክ አልፈው የህዝብ ህልውና የሀገር ሉዓላዊነት የሚጎዱ በሚሆኑበት ጊዜ የማይታገሳቸው ነገሮች ይኖራሉ። አሁን ባለው ሁኔታ ግን ትልቁ ጥያቄ ማንሳት ያለበት አስመራጭ ተደርጎ መራጭ ተደርጎ የሚነገድበት የትግራይ ህዝብ ነው። ጉዳዩ ከፌዴራል መንግስት ደረጃ እኔ ሳየው በጣም ትንሽ ነገር ግን ደግሞ ከልክ በላይ የሚወራለት የሚነገርለት ነው። ስለዚህ በጣም ትንሽና የይስሙላ fake ለሆነ ነገር ለምንድን ነው ጊዜ የሚጠፋው? ለምንድን ነው ምርምር የሚደረገው? ለምንድን ነው መጨነቅ የሚደረገው? ይሄ ተብሎ ሲያበቃ ግን ህግና ስርዓት የማስከበር ደግሞ ልክ ሲያልፍ ደግሞ በህግ የበላይነትን በማስከበር እንዳልነው ልኩን ሲያልፍ ደግሞ ገደቡን ሲያልፍ ደግሞ እንዲቆም የሚደረግ ነገር ይቆማል። ከዛ በተረፈ ግን ሌሎቹ ነገሮች ከህዳሴ ግድቡ በታች ናቸው። ምርትና ምርታማነትን ጨምሮ በምግብ ራስን ከመቻል በታች ናቸው። ኮቪድ-19 ሊያደርስብን የተዘጋጀውን ስቃይ ከመቀነስ በታች ናቸው። ከሌሎቹም አንኳር አንኳር ተግባሮቻችን ውጪ ናቸው። አሁን ለኢትዮጵያ መንግስት እነዚህ ናቸው አንኳር ተግባራት። ምርጫ አንኳር ተግባር አይደለም። ምርጫ ደግሞ በጊዜው አንኳር ተግባር፣ ዋና ተግባር ይሆናል። ያኔ የይስሙላውን ራስ መራጭ፣ ራስ ተመራጭ፣ ራስ ታዛቢ የሚኮንበትን ባህል ቀይረን ኢትዮጵያ አሁን የህዳሴ ግድቡን ገድባ ታሪክ እንደሰራችው በዲሞክራሲውም ደግሞ አዲስ የታሪክ ምዕራፍ እንከፍታለን ተብሎ ነው እየተሄደ ያለውና ይሄንን እየተለማመድን አዲስ ምዕራፍ በዲሞክራሲውም እንከፍታለን። ይሄ የዲሞክራሲ አዲስ ምዕራፍ ሳይሆን የግትርነት እና የተቸካይነት ነባር ምዕራፍ ስለሆነ የተዘጋ ምዕራፍ ነው። የትግራይ ህዝብ ግን ወደ አዲሱ ምዕራፍ ይሸጋገራል። ይሄንን የሚመራው የህወሓት አባላትም አብዛኛው አዳዲሱ ትውልድ ወጣት አባል ይሄንን ምዕራፍ አዲሱ ምዕራፍ መክፈት አለበት። ባረጀ ባፈጀ ምዕራፍ ውስጥ የጥንት የጠዋት ሀገር ባባላ ባፋጀ ኢትዮጵያዊነትን ዝቅ ባደረገ እና ዛሬ ለገባንበት ውጥንቅጥ ምክንያት የሆነ ጭንቅላት የሚመራውን የይስሙላ ምርጫ ምርጫ ነው ብሎ መውሰድ በፍጹም የሚቻል አይደለም። በዚህ በይስሙላ ጉዳይ ውስጥ ግን ትልቅ ጊዜ ሚዲያዎችም መንግስትም ሁሉም ተጨንቆ ተጠቦ ትልቅ አጀንዳ ማድረጉ ተገቢ አይደለም ብዬ እገምታለሁ፣ እወስዳለሁ። እኔ ምክንያት ለእኛ ትልቅ አጀንዳ ህዳሴ ግድብ ነው። ምርጫ በጣም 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 በዚህ ደረጃ ብናሰልፈው፣ ካሉን አጀንዳዎች ብናሰልፈው 99ኛ ወይም 100ኛ አይሆንም። ስለዚህ ለምንድን ነው በዚህ ጉዳይ ላይ የምንጨነቀው?
ምናልባት አቶ ንጉሱ እዚህ ጋር አያይዘው እንዲመልሱልኝ፣ በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የሚሆኑ የማንነት ጥያቄ እያነሱ ያሉ የማህበረሰብ ክፍሎችም አሉ። ከዛም ውጪ እንደዚህ ወጣት ሆነው የአገዛዝ ስርዓቱንም በትግራይ ክልል ያለውን ስርዓት የሚቃወሙ ወጣቶች አሉና ብዙ ጊዜ በጣቢያችንም በሌሎች የመገናኛ ብዙኃንም ቀርበው የሚያነሱት ጥያቄ የፌዴራል መንግስቱ ስርዓትና ህገ መንግስቱን ያስከብር የሚል ጥያቄ ሲያነሱ ይደመጣል። እና መንግስት ምናልባት ከዚህ ጋር የያዘው እቅድ አለ ወይ? ሰምቷቸዋል ወይ? ምን ያህል አድምጧቸዋል?
መጀመሪያ ለምሳሌ የፖለቲካ ፓርቲዎች እነከሌ እነከሌ ለምሳሌ አረናና ትዴፓ ተከልክለናል ብለው አይቻለሁ። እነዚህ ፓርቲዎች ይሳተፉ ለምን ይከለከላሉ ለማለት እኮ መጀመሪያ ምርጫው መካሄድ አለበት፣ የሚታወቅ ምርጫ አለበት። የይስሙላ ነው ብለናል። እነሱም መከልከል ብቻ ሳይሆን የይስሙላ ምርጫ እንሳተፍ ነው ማለት ያለባቸው። ምናልባት እንደዛ የሚሉም ይመስለኛል። ስለዚህ ማንም ይሁን ማን ዴሞክራሲያዊ የሆነ መንግስትም ይሁን ህዝብ እነከሌ እነከሌ ለምንድን ነው ያልተሳተፉት ማለት ሳይሆን መባል ያለበት ይሄ የይስሙላ ስለሆነ እነሱም እንሳተፍ ማለታቸው ትክክል አይደለም ነው መባል ያለበት። ከዛ ባለፈ ከዛ በተረፈ የይስሙላ መሆኑ እኮ ማሳያው እነከሌ እነከሌ ይሄንን ካነሱ ይቀበራሉ የሚል መፈክር ሰምተናል። በዚህ እንቀብራችኋለን እያልክ በዚህ ደግሞ የምርጫ ኮረጆ ከፍተንላችኋል፣ የዲሞክራሲ በር ከፍተንላችኋል ግቡ ማለት ሁለቱ ግራ ከገባው ወገን የሚመጡ ናቸው። ግራ ሲገባህ ሲጨንቅህ መርህ ላይ ሳትቆም ስትቀር ትናንትና ያልከውና ዛሬ ያልከው በጣም ይጣረሳል። ለምንድን ነው እንደዛ የሚሆነው? ከቀልብህ አይደለህም፣ ከነፍስህ አይደለህም። በቀልብህ ሆነህ ከሆነ እውነት ላይ ቆመህ ከሆነ ትናንትናም ነገም ተነጎዲያም የምትለው አንድና ያው ነው። ለምንድን ነው እንደዚህ የምለው? ዴሞክራሲያዊ ምርጫ እናካሂዳለን፣ ህገ መንግስቱን እናከብራለን፣ የፌዴራል ስርዓቱን እናከብራለን ብለህ ነገ ደግሞ እነከሌ እነከሌ የምትባሉ እዝች አትረግጧትም ትቀበራላችሁ ስትል ትናንት ዴሞክራሲን ለመገንባት ምርጫ እናካሄዳለን ብለሃል። ነገ ደግሞ እነከሌና እነከሌ መታችሁ እችን ምድር ብትረግጡ ትቀበራላችሁ ብለሃል። ዴሞክራሲና ጸረ ዲሞክራሲ፣ ብርሃንና ጨለማ ቀላቅለህ አንድ ላይ የምትጓዘው ግራ ሲገባህ ነው። ወይ ብርሃን ነው ወይ ጨለማ ነው፣ ወይ ነጭ ነው ወይ ጥቁር ነው በዚህ ረገድ ያለው። ስለዚህ ነገሮቹ የይስሙላ ግራ የገባቸው እልህኝነት፣ ግትርነት፣ እኔ ያልኩት ይሁን ባይነት የሞላባቸው ስለሆኑ ከዚህ የሚመነጩ በመሆናቸው ነው። ቀልብ ያለው የተረጋጋ ምክንያታዊ ህዝብ በእኔ ግምት ዝም ብሎ ቁጭ ብሎ እየታዘበ ነው። ምክንያቱም ህዝቡ ትግራይ ይሁን ደቡብ ይሁን ኦሮሚያ ይሁን አማራ ይሁን ቤኒሻንጉል ይሁን ሶማሌ ይሁን ህዝቡ አንድና ያው ነው። አንድና ያው ነው። በእርግጠኝነት ዛሬ መላው ኢትዮጵያውያን ከምርጫ አኳያ የያዙትን አቋም የትግራይ ህዝብ አይዝም ብሎ መደምደም አይቻልም፣ በፍጹም አይቻልም። ግን እዛው ቤቱ፣ እዛው ሰፈሩ፣ እዛው መሀሉ ሲዘበራረቅ፣ ነገር ሲምታታ የሆዱን በሆዱ አድርጎ ግማሹም እየታገለ ትቀበራለህ እየተባለም እዚህ አትረግጥም እየተባለም እየታገለ ነው። ይሄንን ማድረግ ደግሞ አሁንም የዜጎችን ሰብአዊና ዲሞክራሲያዊ መብት በማክበር በማስከበር የፌዴራል መንግስት የራሱ ሚና አለው። የክልል መንግስታት የራሳቸው ሚና አላቸው። ከፌዴራል መንግስት ስልጣን ገደብ ውስጥ የሆኑት ግን ይከበራሉ። ይሄ ሲባል ግን ለኢትዮጵያውያን አንድነት፣ ለህዝቦች አብሮነትና መከባበር፣ መቻቻል፣ ለኢትዮጵያ አንድነት እንደ ሀገር ቆሞ ለመሄድ ከፍተኛ ጥንቃቄ ማድረግ ይገባል። ከፍተኛ ጥንቃቄ እያደረገ መንግስት እያንዳንዷን ነገር በስሌት፣ በስሜት ሳይሆን በስሌት እየደመረ እየቀነሰ ከኢትዮጵያ ህዝብ አንድነትና ጥቅም፣ ከኢትዮጵያ ሉዓላዊነት፣ ከኢትዮጵያ ህዝብ ደህንነት አኳያ ከጫፍ ጫፍ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ብቻም ሳይሆን ደግሞ ቀጠናውንም ሰላም ከማድረግ አኳያ የኢትዮጵያ መንግስት በስሌት ይንቀሳቀሳል፣ በስሌት ይፈጽማል፣ በስሌት ውጤት ያመጣል። ይሄ ደግሞ በሂደት ቅድም እንዳልነው በለውጡ ሂደት እንኳን መንግስት በትዕግስት እያለፈ እየተጎዳንም እየተሰደብንም ዜጎች እየተጎዱም ቢሆን እውነቱ እየተገኘ የማያዳግም የሀገር ግንባታ ሂደታችን መስመሩ እየቀና ይሄዳል ብለን ባስቀመጥ ነው። አሁን ሰሞኑን የተደረጉት የህግ ማስከበር እንቅስቃሴዎች፣ የግድባችን ሁኔታ፣ ሌሎች ማህበራዊና ኢኮኖሚ እንቅስቃሴዎቻችን ምን ያህል በጥንቃቄ በእርጋታና በብስለት ሄደን እያሳካናቸው እንደሆነ በተጨባጭ ተነጋግረን ቆጥረን ሰፍረን የምናስረዳቸው ነገሮች አሉ። ይሄ የለውጡ ባህሪ ነው። የለውጡ ባህሪ ሆደ ሰፊነትና ትዕግስት ነው። የለውጡ ባህሪ የባለፈውን ጥሩ ነገር ማስቀጠል፣ የደከምንባቸውን ድክመቶች ማስወገድ ነው። ከዚህ አኳያ ሲወሰድ እንግዲህ አሁን ከምንለውም አጀንዳ አኳያ ከምርጫ አኳያ ትዕግስት ያስፈልጋል። ለህዝብ ሲባል ለየትኛው ህዝብ? በተለይ ለትግራይ ህዝብ ሲባል ትዕግስት ያስፈልጋል፣ ጥንቃቄ ያስፈልጋል። የትግራይ ህዝብ በዚህ ሰዓት መደገፍ ነው ያለበት። የትግራይ ህዝብ እና የህወሓት አባላት መደገፍ ነው ያለባቸው። ምክንያቱም የተጫናቸው ያረጀ ያፈጀ ትልቅ ያደራበት ድር የማይለቀው ትልቅ ያረጀ ያፈጀ ኃይል አለ። ይሄን ኃይል የትግራይ ህዝብ ራሱ ከራሱ ላይ ገለል ያደርገዋል። ይሄንን የማድረግ መብቱም ስልጣኑም የሱ ነው። በትግራይ ህዝብ መብትና ስልጣን ላይ ገብቶ እከሌን እንዲህ አድርግ ይሄንን ወደዛ በል ማለት አይቻልም፣ ማንም አይችልም። ይሄንን በማድረግ ሂደት ግን ህግና ስርዓት ደግሞ ይከበራል። ሲደረግ ደግሞ በጥንቃቄ አሁን እንደመጣንባቸው ጉዞዎች ማለት ነው።
አቶ ንጉሱ ጥላሁን ለነበረን እንደዚሁም ደግሞ ላነሳናቸው ጥያቄዎች ለሰጡ ማብራሪያ እጅግ በጣም አመሰግናለሁ።
አመሰግናለሁ። እኔም።
ክቡራት ተመልካቾቻችን፣ በወቅታዊ ጉዳይ ላይ ትኩረት አድርገው ከጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ጋር ያደረግነው ቆይታ ይህን ይመስል ነበረ። ጀማል ታመነ ነበርኩኝ። ሰላም።